ዩኒቨርሲቲዎች የተማረ የሰው ኃይል ከማፍራትም ባለፍ በግብርና፣ በጤና፣ በኢንፎርሜሽን ቴክኖሎጂ፣ በአካባቢ ጥበቃና በሌሎችም ጉዳዮች ችግር ፈቺ የሆኑ ምርምሮችን በማካሄድ ለሀገሪቱ ሁለንተናዊ ለውጥ እየሰሩ ናቸው ያሉት በኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር የሳይንስና ምርምር ጉዳዮች ዳይሬክተር ጄኔራል ዶክተር ሰለሞን ብኖር ናቸው። ኮንፈረንሱ ተመራማሪዎች ያላቸውን የምርምር ውጤቶችን ከማቅረብም ባለፍ ልምድ የሚቀስሙበት አጋጣሚ እንደነበረም አንስተዋል። በሀገሪቱ የሚካሄዱ የምርምር ስራዎችም የስነ ምግባር መሪዎችን ተከትሎ ባልተጭበረበረ ሁኔታ መታተም እንዳለበትም ዶክተር ሰለሞን አሳስበዋል። በከፍተኛ ትምህርት ተቋማትና በተለያዩ የምርምር ማዕከላት የሚሰሩ የምርምር ውጤቶችንም ለማህበረሰቡ ተደራሽ ለማድረግ በትኩረት እንደሚሰራም ዳይሬክተር ጄኔራሉ ገልጿል።
ዋናው የተመራማሪ ስራ ምርምር ሰርቶ ውጤቱን በትንሽ level ለሚያባዛ አካል ማድረስ ነው። በዚህ ላይ እንደ ሀገር ትልቅ ክፍተት አለ። የተመራማሪን ስራን ተቀብሎ አባዝቶ ለተጠቃሚዎች የሚሰጥ፣ የሚያሰራጭ እንዲሁም income generate የሚያደርግ እንደ ሀገር ተቋም lack እናደርጋለን። ይህ research commercialization በሌሎች ሀገሮች ላይ ሲታይ የምርምር ውጤቶች shelved እንዳይሆኑ immediately ከተመራማሪው ካለቁ በኋላ በማባዛት ለተጠቃሚ ተደራሽ ይደረጋል። ይሄ እንግዲህ እንደ ሀገር ማጠናከር ያለብን ነው። ያ እንደተጠበቀ ሆኖ ተመራማሪዎች ግን የአካባቢውን ችግር ላይ ያተኮረ ምርምር ወይም ደግሞ ችግር ፈች ምርምሮች ላይ ማካሄድ አለባቸው። ይሄ የሚኒስቴር መስሪያ ቤቱ የትኩረት አቅጣጫ ነው። እንደ ዩኒቨርሲቲ ግን ይሄ ማለት ደግሞ መሰረታዊ ምርምር ወይም ደግሞ basic ምርምር totally የሚቀር አይደለም። ነገር ግን የአካባቢ ህብረተሰብ ችግርን ከመፍታት አንጻር ሚኒስቴር መስሪያ ቤቱ የችግር ፈች ምርምሮችን ትልቅ ትኩረት ሰጥቶ በተለይም በአሁኑ ሰዓት ብሔራዊ የሳይንስ council በማቋቋም ከሳይንስ ስልጣንና ተግባራችን ጋር ተያይዞ ትልልቅ ሀገራዊ የምርምር ርዕሶች በመለየት በማሰራት ላይ ይገኛል።
የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ እንደገለጹት ዩኒቨርሲቲው በሰባት የምርምር ማዕከላት የተለያዩ የምርምር ስራዎችን በማካሄድ ማህበረሰቡን ተጠቃሚ ለማድረግ እየሰራ ይገኛል። በዚህም በፍራፍሬና በደጋ ሰብሎች፣ በእንሰት ዝርያ ማሻሻል፣ በቡና ልማት እንዲሁም በእንሰት ተክሎች በሽታን የሚቋቋሙ ዝርያዎችን በማባዛት ህብረተሰቡን ተጠቃሚ ማድረግ መቻሉንም ዶክተር ሀብታሙ ተናግረዋል።
ስራዎቻችን የምንሰራው በጤና ላይ፣ በግብርና ላይና በቴክኖሎጂ ላይ ነው የምንሰራው። እነዚህ ውስጥ ሁሉም ሳይንሶች እዛ ውስጥ እንዲገቡ ተደርጎ ነው የሚሰራው ማለት ነው። በምርምር የፈተናቸው ችግሮች ተብሎ ከሚወሰዱት አንዱ ቅድም እንዳነሳሁት የስንዴ ዘር ማሻሻል፣ በሽታ መቋቋም የሚችለውን ስንዴ ዘር ማግኘት የሚለውን አንዱ እንደ ዋና መውሰድ እንችላለን። ሌላኛው ከእንሰት ጋር አብሮ የምንሰራው ቴክኖሎጂውንም የበሽታ መከላከሉንም ስራ የምንሰራው ስራ ደግሞ በሌላኛው መንገድ የማህበረሰቡን ችግር እየፈታ ነው ማለት ነው። የእንሰት ላይ በሽታ የሚቋቋሙትን እንሰት ዘር እናሰባስብና ለማህበረሰቡ እንዲደርስ እናደርጋለን። በእንስሳት ዘር ላይ ደግሞ ከእንስሳት ዘር ማሻሻል ጋር ተያይዞ የተሻለ ውጤት ያመጡትን ዘር የእንስሳት ዘርን ለማህበረሰቡ እናሻግራለን። እንዲሁም በምርምር በማዳቀል የተሻለ ዘር እንዲያገኙ፣ ማለትም የተሻለ ውጤት የሚሰጡ እንስሳቶች እንዲመጡ እንሰራለን።
ዶክተር ሀብታሙ አያይዘውም የምግብ ዋስትናን ከማረጋገጥ አኳያ በዩኒቨርሲቲው በተደረገው የምርምር ውጤት በኢትዮጵያ እውቅና የተሰጠው የምግብ ዘይት መገኘቱንም ጠቁመዋል። በዩኒቨርሲቲው የማህበረሰቡን ችግር ፈቺ የሆኑ የምርምር ስራዎችም ተጠናክሮ እንደሚቀጥሉም ዶክተር ሀብታሙ አመላክተዋል። በዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ጸደቀ ላምቦሬ በበኩላቸውም ባለፈው ዓመት ብቻ 129 የሚሆኑ የምርምር ስራዎች የተካሄዱ ሲሆን በተያያዘው የትምህርት ዘመንም 136 የምርምር ስራዎች እየተከናወነ መሆኑንም አንስተዋል።
በማህበረሰቡ ፍላጎት የተሰሩ ምርምሮች ለማህበረሰቡ መፍትሄ ናቸው በሚል እየተሰሩ ከዚህ በፊት ለማንሳት እንደሞከርኩ ያለፈው አመት ወደ 129 የሚሆኑ ምርምሮች በዚሁ አካባቢ ማህበረሰብ ተጠቃሚ በሚያደርግ ተሰርቷል። በዚህ አመትም ወደ 136 የምርምሮችን ጀምረናል። ከ129ኙ ውስጥ ተገምግሞ ደረጃ የወጣላቸው ከየኮሌጁ ተመልምሎ 21ዱ በዚህ ምርምር ኮንፈረንስ ላይ ይቀርባሉ። ሌሎቹ በሚቀጥለው ጊዜ ተገምግሞ በተለያዩ ኮንፈረንሶችና ወርክሾፖች ላይ ቀርቦ የሚታዩ ይሆናሉ ማለት ነው። ስለዚህ ለማህበረሰቡ የሚፈይድ፣ ለማህበረሰቡ መፍትሄ ሊያመጣ የሚችሉ ምርምሮች ናቸው። ከዚህ በፊትም የማህበረሰቡን ፍላጎት ዳሰሳ በሁለቱም catchment ላይ በተለይ ሀዲያና ከምባታ ጠምባሮ ዞኖች ላይ የማህበረሰቡ ፍላጎት ምንድን ነው፣ በምንድን ነው research እንዲሰራ የሚፈልገው የሚለውን ጥያቄ ከጠየቅን በኋላ በዚህ መነሻነት ለተመራማሪዎች ያንን document አቅርበን ነው አሁን እነዚህ ምርምሮች የተሰሩትና የምርምሮቹ ፋይዳ አሁን ከቀረቡ በኋላ ምን ምን ፋይዳ አላቸው የሚለውን ገምግመን መጨረሻ ላይ ለማህበረሰቡ የሚተላለፉ ነገሮችን የልየታ የምናደርግበትም ጭምር ነው ይሄ ኮንፈረንስ ማለት ነው።
በግብርና፣ በእንስሳት፣ በአካባቢ ጥበቃና በሌሎችም ዘርፎች ላይ ከሚተገበሩ ተግባራትን ባለፍ በጤና ረገድ ማህበረሰቡንም ተጠቃሚ ለማድረግ የመጀመሪያ ደረጃ ሆስፒታሎችን የማብቃት ስራ እየተሰራ ነው ያሉት ዶክተር ጸደቀ፣ የትምህርት ጥራት ውጤታማ ለማድረግም በሳይንስና በሂሳብ የትምህርት አይነቶች ትምህርት ቤቶችን የመደገፍ ስራ እየተሰራ ነውም ብለዋል። ከሀገሪቱ ከተለያዩ ዩኒቨርሲቲዎችና ምርምር ማዕከላት የተሳተፉ ምሁራን በሰጡት አስተያየትም ከዚህ ቀደም የተለያዩ የምርምር ስራዎች ቢሰሩም ወደ ህብረተሰቡ ተደራሽ ከማድረግ አኳያ በርካታ ውስንነቶች የነበሩበት እንደሆነም አንስተው አሁን ላይ የምርምር ስራዎችን ወደ ማህበረሰቡ እንዲደርስ እንደሚሰራም ገልጸዋል። ኮንፈረንሱ የህብረተሰብ ችግር ፈቺ የሆኑ የምርምር ስራዎች ላይ ልምድና የእውቀት ሽግግር እንዲኖር እገዛ እንዳለውም አክለዋል ሲል ተመስገን ታደለ ዘግቧል።